ለብዙ ሺህ ዓመታት ከአፍሪካ አህጉር ከአውሮፓውያን የቅኝ ግዛት ቀንበር ነጻ ሆና የቆየችው ኢትዮጵያ ፋሺስት ጣሊያን አስጠብቃው የቆየችውን ነጻነት ሊነጥቃት ዳግም ሀገሪቷን ወረራት። የኢትዮጵያ እንቁ ጀግኖች ደግሞ ሀገራቸውንና ነጻነታቸውን አሳልፈው ላለመስጠት 5 ዓመታትን ሙሉ ተዋጉ። ወትሮም ቢሆን በነጻነቷ የማትደራደረው ኢትዮጵያ ጣሊያንን በመርታት ዳግም ነጻነቷን አወጀች። ከዚህ ጊዜ በኋላ ነበር በአህጉሪቱ ነጻነታቸውን ያወጁ ሀገራት በምዕራባውያን ቅኝ ግዛት ቀንበር ስር ስለወደቁም የአፍሪካ ሀገራት ነጻነታቸውን እንዲያገኙ ለማድረግና በዓለም መድረክ ላይ አፍሪካ የበለጠ ተሰሚ እንድትሆን በሁለት ጎራ ተከፍለው በአንድ በኩል ራሱን የዘመናዊ ተራማጅ ብሎ የሚጠራው በወቅቱ በጋናው ፕሬዝዳንት ኩዋሜ ንክሩማ የሚመራው የካዛብላንካ ቡድን አልጄሪያ፣ ጊኒ፣ ሞሮኮ፣ ግብጽ፣ ማሊና ሊቢያን አባል አድርጎ ተመሰረተ። ሁለተኛው ደግሞ በወቅቱ በሴኔጋሉ ፕሬዝዳንት ሊዮፖልድ ሴዳር የተመራው የሞኖሮቪያ ጎራ ነው። በወቅቱም ናይጄሪያና ላይቤሪያ አባል ነበሩ። በሁለቱ ቡድን አባል ያልነበሩ ሌሎች ነጻ የአፍሪካ ሀገራት ከሁለቱ ጎራ ለአንዱ ድምጻቸውን እንደሚሰጡም ቃል ገቡ። ከየትኛው ጎራ እንደሆነች ያላሳወቀችው ኢትዮጵያ ነበረች። እንደ አውሮፓውያን አቆጣጠር በወርሃ የካቲት 1962 ዓ.ም ኢትዮጵያ ቡድኑን እንድትቀላቀልና ሁለቱ ቡድኖች ባዘጋጁት ጉባኤ እንድትታደም ጥያቄ ቀረበላት። ይህንን ተከትሎም የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት ከተማ ይፍሩም ከአገሪቱ የውጭ ጉዳይ ፖሊሲ አንጻር ኢትዮጵያ ከየትኛው ጎራ መሰለፍ እንዳለባት ውሳኔያቸውን እንዲያመጡ ከቀዳማዊ ኃይለ ሥላሴ ትዕዛዝ ተሰጣቸው። የውጭ ጉዳይ ሚኒስትሩም ውሳኔያቸውን አቀረቡ። ኢትዮጵያ የሞኖሮቪያ ቡድን የላከላትን ግብዣም ተቀበለች። ለሞኖሮቪያ ቡድን ስብሰባ ሌጎስ የተገኙት ቀዳማዊ አጼ ኃይለ ሥላሴም ኢትዮጵያ የየትኛውንም ቡድን እንደማትወግን ገለልተኛ መሆኗን ለጉባኤተኛው ይፋ አደረጉ። ለሁለት የተከፈለው ቡድኑም ለአፍሪካ አንድነት ድርጅት መመስረት ጥቁር አሻራ የጣለ ነበር። ይሁንና ከሁሉም ሀገራት ጋር መልካም ግንኙነት የነበራት ኢትዮጵያ የአስታራቂነት ሚናዋን በመጫወት ሁለቱ ቡድኖች ልዩነታቸውን በማጥበብ ለአፍሪካ አንድነት በጋራ እንዲሰሩ ማድረግ ችላለች።
አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምጻችንን በምናሰማበት ጊዜ ልንሰማ እንችላለን። የቅኝ አገዛዝ በመሰረቱ የተሳሳተ ሀሳብ ስለሆነ ከዓለም ላይ እንዲወገድ አጥብቀን እናስባለን።
አጼ ኃይለ ሥላሴም የካዛብላንካንና የሞኖሮቪያን ቡድን ወደ አንድ ለማምጣት ያደረጉት ጉልህ አስተዋጽኦ ብዙ ዓመታትን ተሻግሮም ቢሆን ታሪክ ይዘክራቸዋል። እነዚህ ቡድኖች ወደ አንድ እንዲመጡም እያደረጉት ከነበረው አስተዋጽኦ ባለፈም ቀጣዩ የቡድኑ ስብሰባ አዲስ አበባ ላይ እንዲካሄድ መቀስቀስ ጀመሩ። የሀገራቱ መሪዎችም ተስማሙ። 30 የሚሆኑ ነጻ የአፍሪካ ሀገራት መሪዎችም በአዲስ አበባ ጉባኤ ላይ ለመገኘት ማረጋገጫ ሰጡ። በፈረንጆቹ ግንቦት 15 ቀን 1963 ዓ.ም ስብሰባውን ለመታደም ቃል የገቡት የካዛብላንካና የሞኖሮቪያ ቡድን አባላት በአዲስ አበባ በሚካሄደው ስብሰባ ላይ ተገኙ። የአፍሪካ አንድነት ድርጅት መመስረቻ ቻርተርን ሀገራት በፍቃዳቸው እንዲያቀርቡ ሲደረግ ናይጄሪያ የሞኖሮቪያን፣ ጋና ደግሞ የካዛብላንካን ቡድን አቋም የሚያንጸባርቁ ረቂቅ ቻርተሮች አዘጋጅተው አቀረቡ። ይህንን ረቂቅ ቻርተር ያዳመጠችው ኢትዮጵያ የሁለቱን አቋም ያማከለም በገለልተኝነት ይዛ የቀረበችው ረቂቅ መመስረቻ ቻርተር ተቀባይነት አገኘም። ኢትዮጵያ ይዛ በቀረበችው ቻርተር ሰነድ ቋሚ ሀገራት መልእክተኛና መተዳደሪያ ቻርተር ያለው የአፍሪካ አንድነት ድርጅት እንዲመሰረት በኢኮኖሚ፣ በማህበራዊና በመከላከያ ዘርፍ ተባብሮ መስራት፣ ቅኝ አገዛዝን መዋጋት፣ የዘር መድሎንና አፓርታይድን ማስቀረት የሚቻልባቸውን መንገዶች መቀየስ፣ የተለያዩ ክፍለ አህጉራዊ የኢኮኖሚ ማህበረሰቦችን ማቋቋም የሚሉ ጉዳዮች የተካተቱበት ነበር። በጉባኤው መክፈቻ ዕለትም ለአፍሪካውያን ነጻነት ፋና ወጊ የሆነችው የኢትዮጵያ ንጉሰ ነገስት ቀዳማዊ ኃይለ ሥላሴ የአፍሪካውያን መብትና ተጠቃሚነትን ማረጋገጥ የሚቻለው ጠንካራ ህብረት ሲፈጠር ነው። በመሆኑም ይህንን እድል ብታልፉም ታሪክ ይፋረዳቸዋል በማለት በአዲስ አበባ የውጭ ጉዳይ ሚኒስትሮች ምክር ቤት ለተሰበሰቡት የሀገሪቱ መሪዎች ታሪካዊ ንግግር አደረጉም።
ጀማሪ በኋላም ተቀባይ ግብረ ገብነት፣ አርቆ አስተዋይነት፣ መስዋዕትነት ላይ የተመሰረተ ነው።
ይህ ንግግራቸውም የሁለቱም ቡድን አባል ሀገራት መሪዎች ሀሳብ ያስቀየረ ነበር። በወቅቱም ኢትዮጵያ ያቀረበችው ረቂቅ ሰነድ ሚዛን የደፋ በመሆኑም እንደ አውሮፓውያን አቆጣጠር በወርሃ ግንቦት 1963 ዓ.ም 32 ነጻ የአፍሪካ ሀገራት መሪዎች በተዘጋጀው መፈረሚያ ቻርተር ላይ ፊርማቸውን በማኖር የቀድሞውን የአፍሪካ አንድነት ድርጅት የአሁኑን ደግሞ የአፍሪካ ህብረት መሰረቱ።
አፍሪካ አንድነት ድርጅት እንደ አውሮፓውያን አቆጣጠር በ1963 ዓ.ም ሲመሰረት የኢትዮጵያ ንጉሰ ነገስት ቀዳማዊ ኃይለ ሥላሴ፣ የጋናው ኩዋሜ ንክሩማ፣ የግብፁ ጋማል አብድልናስር፣ የታንዛኒያው ጁሊየስ ኔሬሬና የጊኒው አህመድ ሴኮ ቱሬ ሚናቸው እጅግ ከፍተኛ ነበር።